ዲያብሎስን ተቃውሞ ከእናንተ ይሸሻል። ብዙ ጊዜ ልምዳችን ዲያብሎስን መቃወም የምናዘወትረው ከአካባቢያችን፣ ከጎረቤቶቻችን እንዲሁም ከሰዎች ላይ ነው። ነገር ግን ዛሬ እንድናይ የምፈልገው መቃወም ያለብን ከራሳችን ሕይወት እንደሆነ ቃሉ ይናገራል። ለእግዚአብሔር የተገዛ ሕይወት በመቃወም ዙሪያ ላይ አስፈላጊ ነው። ወደ አእምሯችን የሚመጣውን ማንኛውም ነገር በእግዚአብሔር ቃል እውቀት ሳንመረምር የምናደርግ ከሆነ ከባድ ይሆናል። ሰይጣን ኢየሱስን ሲፈትነው ፈተናውን ሁሉ ያለፈው በእግዚአብሔር ቃል እውቀት ሲመልስለት እንመለከታለን። እንዴት ነው ታዲያ በየጊዜው የሚያመጣውን የዲያብሎስን ሽንገላ፣ ውሸት ከኛ ሕይወት ውስጥ የምንቃወመው ስንል በእግዚአብሔር ቃል እውቀት ስንመላለስ ዘወትር በመንፈስ በመጸለይ ነው። መጽሐፍ ቅዱስ የእግዚአብሔርን ቃል ጦር መልበስ እንዳለብን ይናገራል። ስለዚህ ሁልጊዜ ዲያብሎስን ከኛ ሕይወት እንዲሸሽ እድል እንዳያገኝ የሚያመጣውን የተለያየ ሀሳብ ለመቃወም ሁልጊዜ ራሳችንን ለእግዚአብሔር ማስገዛት አለብን። ሉቃስ 4:13 ላይ ስንመለከት ሰይጣን ፈተናውን ከጨረሰ በኋላ አመቺ ጊዜ እስኪያገኝ ድረስ ከኢየሱስ ተለየ ይላል። ስለዚህ ጠላታችን ያዘጋጀውን አንዱን ፈተና ስናልፍ ሌላ አመቺ ጊዜ ስለሚጠብቅ ሁልጊዜ ንቁ ሆነን የእግዚአብሔርን ቃል ሁልጊዜ የምናጠና፣ ዘወትር ከአምላካችን ጋር ህብረት የምናደርግ፣ ከዚህ ዓለም ኃጢአት ራሳችንን በማንጻት በየጊዜው ራሳችንን በእግዚአብሔር ቃል መስታወት በማየት ጠላታችንን መቃወም አለብን። መጽሐፍ እንደሚል እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሞ ከእናንተ ይሸሻል።